የድሬዳዋ ዩኒቨርሲቲና የጅቡቲ ዩኒቨርሲቲ በሰው ሀብት ልማት አብረው ለመስራት የሚያስችላቸውን ስምምነት ሲፈራረሙ በኢንጂነሪንግ ዘርፍ የሚሰሩ ምርምሮችን በጥምረት ለማከናወንና የባለሙያዎችን አቅም በማጎልበት ረገድ የሚያግዙ የአሰራር ሂደቶችን ከማፋጠን አንጻር ትልቅ ትርጉም ያለው መሆኑን የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር ኡባህ አደም ገልጸዋል።
ኢንጂነሪንግና በቴክኖሎጂ አሁን የጀመሯቸው በተለይ በሲቪልና electrical ላይ የጀመሩት ትምህርት ቋንቋ እንግሊዝኛ ስለሆነ በቀላሉ ከኛ ጋር ተግባብተን መስራት ስለምንችል አሁን ቅድሚያ በነዛ area ዎች ላይ already እነሱ የእንትን አላቸው፣ የአፍሪካ ልህቀት ማዕከል በ transportation ና logistics አላቸውና ያ ፕሮግራም ለእኛ መምህራኖችም የትምህርት እድል ያው አቅም ግንባታ ላይ ሊያግዙ ማለት ነው። በዛ ነው አሁን ይሄን ፕሮግራም ይዘውን የመጡት።
የጅቡቲ ዩኒቨርሲቲ አስተባባሪ ዶክተር ሙሴ ኬሬ በሁለቱ ዩኒቨርሲቲዎች መካከል የተደረሰው ስምምነት በቴክኖሎጂ አቅም ግንባታ ስራዎችና በሰው ሀብት ልማት ረገድ ትልቅ ጅማሮ መሆኑን ጠቅሰው ይህ ስምምነት በኢትዮጵያ ውስጥ ካሉ ሌሎች ከፍተኛ ትምህርት ተቋማት ጋርም ወደፊት የሚቀጥል መሆኑን ገልጸዋል።
Between the two universities. Now we come to implementation of this, that's mean to this MOU.
በእኛና በድሬዳዋ ዩኒቨርሲቲ መካከል የተጀመረው ስራ በቴክኖሎጂ አቅም ግንባታ ስራዎችና በእውቀት ሽግግር ላይ ያተኮረ ሲሆን በኢንጂነሪንግ የትምህርት መስኮች በጋራ ለመስራት ስራ ጀምረናል። መምህራንን የማብቃትና በጋራ የጥናትና ምርምር ስራዎችን መስራትን ያካትታል። ይህን የበለጠ ከማጠናከር ባለፈ ከሌሎችም የሀገሪቱ ዩኒቨርሲቲዎች ጋር በትብብር ለመስራት አቅደናል።
የድሬዳዋ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት ዳይሬክተር ዶክተር መርሃዊት ብርሃኔ በበኩላቸው በዩኒቨርሲቲዎቹ መካከል የተፈረመው ስምምነት በቴክኖሎጂ አቅም ግንባታ ረገድ ትልቅ ፋይዳ ያለው መሆኑና ወደፊትም በጥምረት ለሚሰሩ የዘርፉ የምርምር ስራዎች ትልቅ መሰረት የጣለ ነው ብለዋል።
የእኛ staff ም ሂደው እዛም experience share ያደርጋሉ። የእነሱ መጥተው እዚህ ጋር ያሉ ተመሳሳይ ነገር እንደዛ እናደርጋለን። ሌላ ደግሞ እዚህ ጋር ያለው ላቦራቶሪ ለእነሱም ግብአት ነው፣ ለእኛም ያው ከእነሱ ጋር ያለው ደግሞ ለእኛ ግብአት ይሆናል ማለት ነው።
የጅቡቲ ዩኒቨርሲቲ ልዑክ በድሬዳዋ ዩኒቨርሲቲ በነበረው ቆይታ በዩኒቨርሲቲው የቴክኖሎጂ ቤተ ሙከራዎችንና ልዩ ልዩ የማስፋፊያ ፕሮጀክቶችን ጎብኝቷል። ለኢትዮጵያ ቴሌቪዥን ለተጠናቀረው ሪፖርት ዳንኤል አማረ ከድሬዳዋ።